አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙና የምትከታተሉ የአባተ ብሩካን የሆናችሁ ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛ ይሁን። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር ይባረክ። ብዙዎቹ በዚህ ሰዓት ብዙ ቀጠሮ አላቸው። ለዚህ ቀጠሮ አልደረሱም። እኔ ደርሻለሁ፣ አንቺ ደርሰሻል፣ አንተ ደርሰሃል። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ ወንድሜ ጌታን አመስግን፣ በሰጠሽ ጤንነት ጌታን አክብር። ስለዚህ አጭር ጸሎት እንጸልይ፣ እግዚአብሔር በቃሉ ይናገረን። እንጸልይ እስቲ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ለአንተ ይሁን። በቃል ተናገረን እንሰማለን። በመካከላችን የወደድከውን አድርግ። በዚህ ሰዓት ቃል እንዳይሰማ በተለያየ መንገድ ኔትወርክ ለመዝጋት የሚራሮጥ ማንኛውም የጠላት እቅድ በኢየሱስ ስም እየፈረሰ ይሁን። በመካከላችን ወደድከው አድርግ። በቃል ተናገረ። እኔንም የቆምኩት ባሪያ አግዘኝ፣ እርዳኝ። የሚሰሙት በኢየሱስ ክርስቶስ ስም ይህ ቃል በጥሞና እንዲከታተሉ በኢየሱስ ስም እንድትረዳቸው ለምነናል። በመካከላችን ወደድከው አድርግ። በኢየሱስ ስም ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን እድል አሳልፎ የሰጠን እግዚአብሔር ይመስገን። አንድ ስፍራ የእግዚአብሔርን ቃል እናያለን። አንድ ስፍራ እናነባለን። የእግዚአብሔር ቃል የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 15 በኢየሱስ ክርስቶስ የከበረውን ቃል አነባለሁ። እንዲህ ይላል፣ እንግዲህ ጥበብ እንደሌላችሁ ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። ቀኖች ክፉ ናቸውና ዘመኑን በሚገባ ዋጁ። ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ። ይህ የእግዚአብሔር ቃል ነው። ቀኖች ክፉ ናቸውና ጊዜውን ይወቁ። ጊዜ ማወቅ የምንችልበት በኢየሱስ ስም እግዚአብሔር ጸጋ ይጨምርልን። ይህ ጊዜ ምን አይነት ጊዜ ነው ልንል እንችላለን። ወንድሜ እህቴ፣ ሁሌ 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 መጨረሻ ደርሷል፣ ጊዜው ደርሷል እያልን ዘመናትን አንፈጅም። ነገር ግን ጌታችን ሊመጣ በዋዜማ ላይ ነው ያለው። ዛሬ በጨለማ ውስጥ ላለ ሰው ማምለጥ መሻገር ይሁንልህ፣ መወሰን ይሁንልህ። ነገም ብርሃን ይወጣል ብለሽ አትጠብቅ፣ አትጠብቅ ወንድሜ እህቴ። ጣቶቻችሁ እየቀሰራችሁ ወደ ሌላ አገር ጥፋት ሲመጣ የምትቀስሩ ወደ ኢትዮጵያም ጎራ ብለዋል። ስለዚህ በየስፍራ በየትኛውም ስፍራ ጎርፍ እንዴት እንደሆነ እያያችሁ ነው። ኢትዮጵያ በጎርፍ አትመታም ያለው ሰው ማን ነው? መኪና እንደ ምርጥ ምርጥ መኪና ነው የምትሉት ሁሉ የሚወድምበት ሰዓት በኢትዮጵያም ደርሷል። ያታቅ ወንድም መስሎሻል፣ ሊመስል ይችላል። ግን ያመለጠና ክርስቶስን ያመነ ሰው ያመልጣል። እናንተ ቁሳቁስ ነው እንደ ግድ የሚላችሁ፣ እንደው ለነፍሳችሁ ግድ አይልም? እንደ ለቁሳቁስ ያሳስባችኋል አይደል? ወንድም ለነፍስ ያሳስብ፣ ለቁሳቁስ ለምን ታስባለህ? ወንድሜ ፎቁ ደርምሶ ቢጠፋም ድሮ ላይ ጠፋ ነው እንዴ? ለዘላለም እዚህ እንዲቀመጥልህ ለልጅ ለልጅ ልታስተላልፍ ፈልጌ ነው የሰራው። ላይደመር እዚህ አይደረምስም። ኢትዮጵያ ውስጥ ፎቁ አይደረምስም፣ ቤቶች አይደረምሱም ብለህ ታስባላችሁ ወይ? አረ ዘመኑ ክፉ ነው። አረ ንቁ እንጂ እንንቃ እንጂ ወንድሜ። ይህ ሩጫችን አሁን በምድር ላይ የመኖሩ ሩጫ ሀብት ለማከማቸት የምንሮጥበት ሩጫ ሳይሆን ነፍሳችን ስፍራ እንዳታጣ በእግዚአብሔር ፊት በቅድስና በመመላለስ ጊዜውና ሰዓቱን ማወቅና መለየት ያስፈልገናል። ዘመኑ መጨረሻ ነው። ጊዜው መጨረሻ ነው። ንስሐ ያልገባ ንስሐ ግባ። በጨለማ ውስጥ የምትመላለስ ቶሎ ብለህ ሩጫይን ወደ አምላክ አድርግ ወንድሜ እህቴ። ስለዚህ በተለያየ ስፍራ በውጭ ሀገር ትልልቅ መኪናዎቹን ይዞ ሄዶ ከግንድ ጋር እያጋጨ ይወስዳል፣ ያጠፋል፣ ቤቶቹም ይበላል። እዚህ ኢትዮጵያ ላይ አይጀምርም ብለህ ታስባለህ? ምን ነው ድሮ ላይ ጀምር ነው? በጎርፍ ላትጠቃ ይመስልሃል? ኧረ እባክህ፣ ኧረ ወንድሜ እመን። ዛሬ አንተ የምታሰላስለው ወንድሜ እህቴ፣ ማሰላሰል ያለብሽ ስለ ጎርፉ አይደለም፣ ስለ ነፍስሽ ነው። ነፍስሽ ነው። ድሮ ቤት ተገንጥሎ ቢሄድም ቤት የምንኖርበት ዘላለማዊ ቤት በምድር ላይ አልተፈቀደንም። እኛ እዚህ ያለነው ጊዜያዊ ነን። ይህንን ያወክ ሰው ዛሬ ለነፍሲ ዋስትና ስጥ። ሰዎች በሩጫ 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 መኪና ሲገዙ፣ ማንኛውም ነገር ተሽከርካሪ ሲገዙ ዋስትና ጋር ይሮጣሉ። አንተስ ለነፍሲ ዋስትና አትሰጥም? አትገባም? ወገኔ እህቴ አስብ። ዘመኑ ክፉ ነው። አስተውሉ። ሞኞች አትሁኑ፣ አትሁኑ። የምናስተውል ሰዎች እግዚአብሔር ያድርገን። በዚህ በመጨረሻ ዘመን እያለን ዘመናትን የምንቆጥርበት ዘመን ሊያከትምለት እነሆ ጊዜው ደርሷል። ምርጦቹን ጌታ ሊወስድ የሚመጣበት ሰዓት መጥቷል። የተዘጋጁትን ዛሬ እንቅልፍ እንቅልፍ ካለ ወንድሜ ንቃ፣ ንቃ። ሀብት ብቻ እያከማቸ አገር ለአገር እየዞርክ እንቅልፍ እያጣ የጣፈጠ እንጀራ እንኳን ለማትበላ ግፍ ትሰራለህ። ባለጠጋ የሆናችሁ ግፍ ትሰራላችሁ። አትስሩ፣ ግፍ አትስሩ። ጌታን ፍሩ። አዎ፣ አይኖቻችሁ እያየ ሀብቱ የሚጠፋ ነው፣ ቀልጦ ይጠፋል። ጎርፉ ይወስደዋል። ፎቁ ይፈርሳል። እዚህም አይፈርስም፣ ኢትዮጵያ አይፈርስም። ኢትዮጵያ ትልልቅ መኪናዎች ንፋሱ ይዞ ሄዶ አጋጭቶ አጠፋም መስሎሃል እንዴ? ታያለ፣ ታያለ። በኢትዮጵያ ላይ የምታዩ ይሆናል። ይህ ጎርፍ ነው ትላለ። ከዚህ የበለጠ ጎርፍ አሁን ከምታዩት በላይ በኢትዮጵያ ላይ ይነሳል። ይህ ይወቁ። በጣም በጣም መኪኖቹን እኔ ነኝ ያለው መኪና እያጋጨ ይዞ ይሄዳል። አውሎ ንፋስ ይነሳል። ቤቶቹን የሚገነጣጥል አውሎ ንፋስ ይነሳል። ይሄ ደግሞ ሊሆን ግድ ነው። ወንድሜ አንተ ንቃ፣ ባንን፣ እወቅ፣ እህቴ አስብ፣ አስብ። በዚሁ ትገረማለህ፣ በዚሁ ትደነቃለህ። አንተ ብቻ ሌላ አገር ውጭ አገር ያለውን ቻይና እንደዚህ ሆነ፣ ዱባይ እንደዚህ ሆነች እያላችሁ ምን ነው ጎረቤት ላይ መጣ መጣ ከተፍ ብሏል ጎርፉ። የት ትደርሳለህ? የት ትሄዳለህ? ያንተ መተማመኛ የምታደርግ ሰው ዛሬ ዘላለም እዚህ ምድር ላይ ልትኖር ነው እንዴ? በጎርፍ ተመታ ቤቴ፣ አውሎ ንፋስ ተወሰደ መኪናዬ። ለነፍሲ ዋስትና ስጪ። ሩጫህ ያንተ ሩጫ ወንድም ነፍሲ ወደ ማስመለጥ ይሁን። ዘመኑ ክፉ ስለሆነ ዘመኑን በሚገባ እወቁት እያለን ነው የዛሬው የቃሉ መልእክት ወንድም እህቴ። ስለዚህ በጨለማ ውስጥ ላላችሁ ማምለጥ ይሁን፣ መሻገር ይሁን በኢየሱስ ክርስቶስ ስም። እህቴ ወንድሜ አስብበት። እንዴ ወደዚህ አይመጣም። ብዙ ጸላ የሚጸልይ ሰው ስላለ ኢትዮጵያ አትነካም እኮ። የሚጸልይ ሰው ስላለ መቼ ኢትዮጵያ እግዚአብሔርን ይኸው ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች ይላል እኮ ቃሉ። በመጽሐፍ ቅዱስ የታወቀች ኢትዮጵያ በአምልኮ እንታወቃለን እንዴ? እንደው በራቁታችን እያመለከን አይደለ እንደ በየቸርቹ? ዛሬ ቄሱ አይሰብክም፣ ይህንን ስለ ቅድስና አስተምርም፣ ሐዋርያ አይሰብክም፣ ማንኛውም ነቢይ አይሰብክም። እግዚአብሔር እድል ሰጥቷቸው መድረክ ላይ ቆመው አይሰብኩም። ሰዎች ይጠፋሉ ብለው ያስባሉ። ምክንያቱም የምትወስዱት ጥቅም ይጠፋላ።